ሰላም ሰላም፣ ውድ ቤተሰቦች እንደምን አላችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዳቦ እየቆረስኩ ነው። በስመ አብ ብያለሁኝ። በስመ አብ ወወልድ ብያለሁኝ። አሜን። እንግዲህ ዳቦ ዛሬ ለየት ያለና በጣም ቆንጆ የሆነ ልዩ የሆነ ዳቦ ነው ይዤላችሁ የመጣሁት። የጥቁር ስንዴ ዳቦ ነው ይዤላችሁ የመጣሁት። በጣም ህይወት እንዳለ በጣም ልዩ ነው። በስመ አብ ደረቅ የሆነ በጣም ውድ የሆነ ዳቦ ነው። ይሄ ቢገዛ ራሱ ማለት ነው በጣም ውድ የሆነ በቤታችን በቀላሉ እንደምታዩት ልዩ እና ማራኪ ዳቦ ተበልቶ የማይጠገብ ዳቦ ነው። እየቆራረስኩት ነው። እንግዲህ ለዛሬ ለቁርሳችን በሻይም ሆነ በእንትን መብላት የምንችለው በቤታችን ውስጥ የሚዘጋጅ ዳቦ ነው ይዤላችሁ የመጣሁት ቤተሰቦች። በዚህ መንገድ ከወደዳችሁት እንግዲህ ይህንን ቪዲዮ በ share እና በ like አሳዩኝ፣ በ subscribe ደወል ምልክቷን on በማድረግ ቤተሰብ እየረጋችሁ አበረታቱኝ። እኔ ውዶች ያ በጣም thank you so much አመሰግናለሁ። ወደ ቻናሌም እየመጣችሁ በእናንተ ላይ ነው እዚህ የደረስኩት፣ ስኬታማ ላይ የደረስኩት፣ ወደ ስኬታማ ማማ እየሄድኩ ነው በእናንተ ላይ ላለ ውድ ቤተሰቦቼ እና ክበሩልኝ፣ ክፉ አይንካችሁ፣ የሰው ዘር በሙሉ ባያላችሁበት ክፉ አይንካችሁ እያልኩ ይሄ ዳቦ እንዴት እንደሚጣፍጥ ልነግራችሁ አልችልም። ፍትፍት ያለ ውስጡ ራሱ ማለት ነው። በእውነት በጣም ነው የሚጣፍጠው። ብቀምሱት ቀምሳችሁ ብትመሰክሩ ላለሁኝ የዳቦው ልዩነት ማለት ነው። እንዴት በእውነት በጣም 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 ነው የሚጥመው ማለት ነው። ማጋነን ባይሆንብኝም ራሴን እና እንደዚህ መልኩ በስማም like like አትርሱ የኔ ውዶች ማለት ነው። Like button ኗን አትርሱ። እንግዲህ ይህን ዳቦዬን ይህን የመሰለ ሆት ቆራርሼ ወደዚህ ወደ መመገብ እየሄድኩ ነው እላችኋለሁኝ። Like ን ለማቡካት የዱቄቱን ነፍቼ እዚህ ጎድጓዳ ሳህን ላይ አድርጌያለሁ ማለት ነው። ይሄ ቅመማ ቅመም አብሽና ድንብላል የተፈጨ እንደዚህው ሳይነፋ ማለት ነው። አብሹን አምሼ መስመስ አድርጌ አብሹን ማለት ነው። ከዛ ድንብላልም ሁለቱም በአንድ ላይ ፈጭቼ እዚህ ዱቄቱ ላይ ያረኩት ቅመም ነው። የጥቁር አዝሙድ ጨምሬያለሁ። ጨው ጨመርኩኝ። ይህንን ጥቁር አዝሙዱንና ቅመሙን ጨው ከጨመርኩ በኋላ እንግዲህ ይህንን ዱቄቱ ላይ አድበላልቀዋለሁኝ። እንደዚህም ካደባለኩት በኋላ ለማቡካት ማለት ነው። ውድ ቤተሰቦች እንግዲህ በዚህ ቀለል ያለ የዳቦውን አሰራር በመጀመሪያ እንደዚህ አድርገዋለሁኝ። በዚህ ዱቄቴን አቀላቀልኩት በኋላ ማለት ነው። በደንብ አድርጌ mix አረኩት በኋላ ጥቁር አዝሙዱንና ቅመማ ቅመሞችን የቅመሙ ሽታ በጣም ነው የሚማርከው ማለት ነው። የአብሽና የድንብላል በጣም ይማርካል ሽታው። እንዴት እርሾውን ማለት ነው። እርሾውን አንድ ማንኪያ የፈረንጅ እርሾ አድርጌ በለብ ባለ ውሃ አስቀምጨው ኩፍ ብሎልኛል። እዚህ ጋር አሁን ጨመርኩኝ ማለት ነው። ትንሽ የወይራ ዘይትም ጨመርኩበት። አሁን እዚህ ጋር አቦካዋለሁኝ ማለት ነው። ውድ ቤተሰቦች እንደዚህ አድርጌ አቦካለሁኝ። በእጄ ነው የማቦካው፣ ግን እዚህ ላድበላልቀው ብዬ ነው በማንኪያው እንጂ በእጄ አቦካዋለሁኝ ቤተሰቦቼ። እና ቤተሰቦቼ ዳቦውን ለመጋገር ኩፍ ብሎልኛል። እዚህ ላይ መጀመሪያ ከምጋግርበት እንደዚህ paper whole paper አርጌበት ትንሽ ዘይት ቀባቀባ አርጌዋለሁ ከስር። ይሄ ሊጡ ነው። እንደዚህ ኩፍ ብሎልኛል። በስማም ብዬ ሊጡን እንትን አድርጌዋለሁ፣ ገብቻለሁ። በእጄ እጄን ታጥቤያለሁኝ። በዚህ መልኩ እዚህ ከምጋግርበት ላይ ማለት ነው አረገዋለሁ። ጠቅልል ብሎ ሊጡ እንዳለ ሳይያዝ ጠቅልል ብሎ ነው እንትን የተነሳው ማለት ነው። በዚህ መልኩ እንትን ትንሽ ከታች ዘይትና ትንሽ ዱቄት ነስንሼበታለሁ። ዱቄት ነስንሻለሁ። እንደዚህ አስተካክለዋለሁኝ ማለት ትክክል ትክክል አረገዋለሁኝ በእጄ። በዚህ መልኩ ዳቦዬን ቀለል ያለችና ምርጥ የሆነ ዳቦውን ለመጋገር በዚህ እያረኩ ነው የኔ ውድ ቤተሰቦች። እንግዲህ ይሄን አዲስ YouTube channel ወዳችሁ ፈቅዳችሁ በእጄ እንደዚህ እጄን ታጥቤያለሁ በደንብ ለምትከታተሉኝ የኔ ውዶች ከልብ ፈጣሪ ያክብርልኝ እላለሁኝ በእውነት። እና አሁን እንደዚህ ክልክልክል አደርገዋለሁ ዳቦውን ማለት ነው። የሆነ እንትን ዘርጋ ያለ እንትን አይነት ነው የምጋግርበት ማለት ነው። አሁን ዱቄቱን ነሰነስኩኝ ማለት ነው። እዚህ ሊጡ ላይ ዱቄቴን ነሰነስኩበት ዱቄት እና እዚህ ላይ ዱቄቱን ሙሉ ለሙሉ ነሰንሰዋለሁ ማለት ነው። ይሄ ጥቁር ጥቁር የሚመስለው ጥቁር አዝሙድ ነው። መጀመሪያ ቡሬ አቡክቼዋለሁኝ እና አሁን እዚህ ላይ ዱቄቴን ነስነስ እያረኩ አዳርሼ ሁሉንም እንትን አደርገዋለሁ ማለት ነው። ማዳረስ በጠቅላላ ሊጡን ዱቄት ተደርጎ እንግዲህ ለየት ያለ ምግብ ነው እላችኋለሁ። አማራጭ ለቁርሳችሁም ለመቅሰስም እንደዚህ ጋግራችሁ፣ አሁን ዳቦም ውድ ነው ለመግዛትም፣ ቤት የተጋገረውን ደግሞ በጣም የሚያህል ነገር ስለሌለ በቤታችሁ ማንኛውንም ነገር እንደዚህ እየሰራችሁ መብላት ይሻላል ከመግዛት ማለት ነው። በዚህ መልኩ አሁን ስትክልክል ላረኩት ዳቦዬን አሁን ዱቄቱን ጫፍ ላይ ያልነካውን እንደዚህ አዳርሰዋለሁኝ ማለት ነው። የኔ ቤተሰቦች አክባር ውድ ቤተሰቦች ማለት ነው። እንግዲህ ይህንን ይመስላል ዳቦ። አሁን ደግሞ በዚህ በእንትኑ ማለት ነው በቢላው፣ ቢላው አይደለም የቢዛ እንትን መቁረሻዋ ናት። እንደዚህ እንትን አደርገዋለሁ ማለት ነው። ሰንጠቅ ምንድን ሽልም አይነት አለ አይደል? አገር ቤት ዳቦ ሲጋገር ይሸለማል። ያው እንደዛ ሳይሆን አለ እንደዛ አልችልበትም፣ ግን የሆነ ውስጡ እንትን ከፈት ከፈት ለማድረግ ነው እንጂ እንትን እንደዛ ሽልማት ምናምን አሁን አምባሻ ሲጋገር በጣም ተሸልሞ ምናምን እንደዛ ብዙም አልችልበትም። እና አሁን ደግሞ የወይራ ዘይት አረኩበት፣ ትንሽ በርበሬ ከወይራ ዘይቱ ላይ ትንሽዬ በርበሬ አረኩና ከዚህ style የሆነ መልኩ ማራኪና ልዩ ለየት ያለ ለማድረግ እንደዚህ ቀባ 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 እያረኩት ነው ማለት ነው። በዚህ መንገድ ከዳር ላይ እና መሀል ላይ፣ ከዳር ላይ እንደዚህ ሰንጠቅ ያለው ቦታ ላይ ማለት ነው። በዚህ መልኩ አረገዋለሁኝ ማለት ነው። ቤተሰቦቼ በዚህ አይነት መንገድ እንግዲህ እየቀባሁት ነው። አስገራሚና ምን ልበላችሁ የዚህ ዳቦ በስመ አብ እንጃ ቅርብ እኮ ነው። ባቀምሳችሁኝ ቀምሳችሁ እላችኋለሁኝ ቤተሰቦች፣ ጤናማ የሆነ ዳቦ ነው። ምክንያቱም የጥቁር ስንዴ ዳቦ ነው። አንደኛ አብሽ አለው ይሄ ቅመማ አብሽ እና እንትና ምንድን ነው ይሄ ድንብላል ማለት ነው። ድንብላል ለዳቦ እነሱን ተጠቅሜያለሁ። ጥቁር አዝሙድም ለዳቦ በጣም አሪፍ ነው። እሱን ተጠቅሜያለሁኝ። አሁን ዘይቴ እንደዚህ ትክልክል አድርጌ እየቀባሁት ነው ውዶቼ ማለት ነው። እንግዲህ ቅሬታ የሆነ የሚጎለው ነገርም ካለ በ comment። አያችሁ እንዴት እንደሚያምር። እንደዚህ እንግዲህ ትንሽ ቆየት ታደርገዋለሁኝ። መጋገሪያው ፈረሙን ከመለኮሴ በፊት እዚህ ላይ ወደ ላይ ኩፍ ሲል ነው የምጋግረው ማለት ነው። በዚህ መልኩ ተጠናቆ ወደ ፈረሙ እየጨመርኩት ነው። እንደዚህ ወደ ላይ መጥቷል። አሁን ለኩሼዋለሁ ፈረሙን። እንደዚህ መልኩ ወደ ውስጥ ከተትኩት። ሲበስል እንገናኛለን። ቤተሰቦች እንግዲህ ዳቦ ወጥቷል በስሎ በዚህ መንገድ።